ጤና ይስጥልን። አንዳርጌ ካሴ ነኝ። ለመሆኑ ከፍች በኋላ ስለ ሕፃናት አጠባበቅ ምን ያክል ያውቃሉ? በተጋቢዎች መካከል አለመስማማት ሲከሰት የሚጎዱት በዚህ መካከል የተወለዱት ልጆች ናቸው። ተጋቢዎች ለፍች ወደ ፍርድ ቤት በሚሄዱበት ወቅት ፍርድ ቤት ከቻለ ተጋቢዎቹ ወደ ትዳራቸው እንዲመለሱ ማሰላሰያ ጊዜ እየሰጠ ጭምር የሚችለውን ጥረት ያደርጋል። ይህ ካልተሳካ ፍርድ ቤቱ የሚያስጨንቀው የልጆች አስተዳደግ ጉዳይ ነው። ከፍች በኋላ ልጆች ከእናት ከአባታቸው ጋር እንደሚኖሩ አይነት ሕይወት አይገጥማቸውም። ከእናታቸው ወይም ከአባታቸው ጋር ተለይተው ስለሚኖሩ የጎደላቸው ነገር እንዳለ ያውቃሉ። ደስተኛም አይሆኑም። ፍርድ ቤቱ የፍች ውሳኔ ከሰጠ በኋላ ልጆች ከእናታቸው ወይስ ከአባታቸው ጋር እንደሚኖሩ ይወስናል። የቀለብ ጉዳያቸውንም በጥንቃቄ ይወስናል። ቀለብ ሲባል ለምግብ፣ ለልብስና ለትምህርት ቤት ክፍያና የመሳሰሉትን ለኑሮ አስፈላጊ የሆኑት ጉዳዮች ይጨምራል። እርግጥ ነው ሕፃናትን ከእናታቸው መለየት ከባድ ነው። ለመነሻ ያክል የአማራ ክልል፣ የትግራይና የኦሮሚያ ክልል የቤተሰብ ሕግ አስገዳጅ ሁኔታ ካላጋጠመ በቀር 5 ዓመት ያልሞላቸው ሕፃናት ከእናታቸው እጅ እንዲቆዩ ይደረጋል። በዚህ ጉዳይ ላይ የፌዴራል የቤተሰብ ሕጉ የሚለው ነገር የለም። የቤተሰብ ሕጉም ሆነ ሕፃናትን የሚመለከቱ ዓለም አቀፍ ስምምነቶች፣ ሕፃናትን የሚመለከቱ ሕግጋት የሕፃናትን መብትና ጥቅም ሊያስከብር በሚችል መንገድ ሊተረጎሙ እንደሚገባ ይገልጻሉ። ከዚህ በመነሳት ነው በቤተሰብ ሕጉ ፍርድ ቤት ከፍተኛ ጥንቃቄ በማድረግ የሕፃኑን አባት ወይም እናት ከአሳዳጊነት ለመሻር እንደሚችል በግልጽ የተመለከተው። ከልጆች ቀለብ ጋር ተያይዞ መነሳት ያለበት ወሳኝ ነጥብ የልጆች ቀለብ የሚቆርጠው በቀለብ ቆራጩ አቅም ልክና እንደ ልጆቹ የቀደመ የአኗኗር ሁናቴ ነው። ቀለብ የሚቆርጠው አባት ገቢ ሲጨምር የልጆቹን ቀለብ በዛው ልክ ይጨምራል። ገቢውም ሲቀንስ በዛው ልክ ሊቀንስ ይችላል። የቀለብ ጉዳይ ባህሪው ተለዋዋጭ ነው። አንድ ጊዜ ተወስኖ የነበረው የቀለብ መጠን ቀለብ የሚቆርጠው አባት ወይም እናት ገቢ ጨምሯል በሚል ማስተካከያ እንዲደረግ የሚቀርበው ጥያቄ ቀደም ብሎ ውሳኔውን ለሰጠው ፍርድ ቤት ነው። የተለየ ምክንያት ከሌለ በቀር ቀለብን አጠራቅሞ መጠየቅ ስለማይቻል ጥንቃቄ ማድረግ ያስፈልጋል። በተከታታይ ለ3 ወራት የተጠራቀመ ቀለብ መጠየቅ ስለማይቻል በፍርድ ቤት የተወሰነውን ቀለቡን በጊዜው ካለመጠየቅ የተነሳ ለ3 ወር ብቻ ሳይሆን ለዓመታት የተጠራቀመ ቀለብ ይሰጠኝ ክስ ለፍርድ ቤት በማቅረብ ላልተገባ ክርክር እንዳይዳረጉ እንመክራለን። አመሰግናለሁ።